የዕለቱ የክብር እንግዳ ክቡር ዶክተር ሙላቱ ተሾመ የኢፌዴሪ ፕሬዝዳንት፣ ክቡራን ሚኒስትሮችና የመንግስት ከፍተኛ የስራ ኃላፊዎች፣ ክቡራን የስራ አመራር ቦርድ አባላት፣ ክቡራን የበዓሉ ተሳታፊዎች፣ ክቡራትና ክቡራን፣ በቅድሚያ የፋና ብሮድካስቲንግ ኮርፖሬት የለውጥ ጉዞ ወሳኝ ምዕራፍ በሆነው የቴሌቪዥን ስርጭት ምረቃ በዓል ላይ ጥሪያችን በማክበር በመገኘታችሁ በድርጅቱ አመራርና ሰራተኞች ስም ልባዊ ምስጋና ለማቅረብ እሻለሁ። በፋና አድማጮችና ተመልካቾች ስም ተጨማሪ ምስጋና እንዳቀርብም ይፈቀድልኝ። አሁን ያለንበት 21ኛው ክፍለ ዘመን ወቅታዊ መረጃ የዜጎች የቀን ተቀን ብሎም የሰዓታት የህይወት ጉዞ ወሳኝ መሳሪያ የሆነበት ዘመን ነው። በ21ኛው ክፍለ ዘመን መገባደጃ ላይ ወቅታዊ መረጃን የጠዋትና የማታ ሰዓታትን እየጠበቁ ከሬዲዮና ቴሌቪዥን ጣቢያዎች ከመከታተል ወደ ቅጽበታዊ የመረጃ ልውውጥ የተሸጋገረው አሁን ያለንበት ዘመን ወቅታዊ መረጃ በደቂቃዎች አንዳንዴም በሰከንዶች ዓለምን ከጫፍ ጫፍ የሚደርስበት ሆኗል። በየደቂቃው የሚሰራጨው መረጃም የሰው ሕይወትን ወደ ተሻለ ደረጃና እድገት ለማድረስ የሚያግዝ አሊያም ጥፋትን እና ሁከትን በማቀጣጠል ውድመትን የሚያስከትል ሊሆን ይችላል። በመረጃ ስርጭት ግንባር ቀደም ሚና የሚጫወቱት የመገናኛ ብዙኃን ተልእኮና ኃላፊነትም በዚህ ማዕቀፍ መታየት አለበት። የዓለማችን የመረጃ ስርጭት በበላይነት የሚቆጣጠሩት የምዕራቡ ዓለም የመገናኛ ብዙኃን ተጽዕኖም መረጃ የሀገራትን ሀያልነት የሚመዘንበት ምዕራፍ ላይ መድረሱን የሚያረጋግጥ ነው። በመሆኑም በመረጃ ስርጭት ያለብንን ሀገራዊ ክፍተት ያገናዘበ ፈጣን ለውጥ ማምጣት ወሳኝ የሆነበት ምዕራፍ ላይ እንገኛለን። በእርግጥም የመገናኛ ብዙኃን ተልእኮና የመረጃ ስርጭት በየሀገሮቻቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታ የሚቀረጽና የስርዓቱ ነጸብራቅ መሆኑ የሚታወቅ ነው። የሀገራችን የመገናኛ ብዙኃንም በዚሁ ማዕቀፍ የሚታዩና የስርዓታችን ነባራዊ ሁኔታ መገለጫዎች ናቸው። የሀገራችን ስኬትም ሆነ ተግዳሮት በመገናኛ ብዙኃን ተቋሞቻችን የብቃት ሁኔታ ላይ የሚታይ እውነታ ነው። ሀገራችን ከ23 ዓመታት በፊት አዲስ ህገ መንግስት በማጽደቅ የለውጥ ጉዞ በጀመረችበት ወቅት የተቋቋመው ሬዲዮ ፋና፣ አሁን ፋና ብሮድካስቲንግ ኮርፖሬት፣ የ23 ዓመታት ስኬትና ድክመት ሊመዘን የሚችለውም በዚሁ ሀገራዊ ስኬትና ተግዳሮት ውስጥ ነው። ፋና መላው የሀገራችን ህዝቦች ከድህነት ለመላቀቅና ዲሞክራሲያዊ ስርዓት ለማስፈን ባደረጉት ጠንካራ ትግል ውስጥ የበኩሉን አስተዋጽኦ በማበርከት የስኬቶቻቸው አብሳሪና ተጠቃሚ የመሆኑን ያህል በሂደት ያጋጠሙ ፈተናዎችና ድክመቶችንም ተጋሪ ሆኖ ዘልቀዋል። ሬዲዮ ፋና የፕሬስ አዋጅ ቁጥር 32/85 በስርጭት ላይ የነበሩ የብሮድካስት ጣቢያዎች እንዲቀጥሉ በአንቀጽ 7 ንዑስ አንቀጽ 3 በሚደነግገው መሰረት በአዲስ መልክ ተደራጅቶ በሂደትም በአራቱ የክልል ኢንዶውመንት ተቋማት ማለትም በጥረት፣ ቱምሳ ለኦሮሚያ ልማት፣ ወንዶ ንግድና ኢንቨስትመንት እንዲሁም ትዕምት ባለቤትነት የብሮድካስት ፈቃድ በማግኘት እንዲቀጥል ሲወሰን የለውጥ አስተሳሰብን በማራመድ የበለጸገችና ዲሞክራሲ የሰፈነባት የሁሉም ህዝቦች ተጠቃሚነት ያረጋገጠች ሀገር በመፍጠር ሂደት ኃላፊነቱን እንዲወጣ የሚያስችል የኤዲቶሪያል ነጻነቱን በማረጋገጥ ነው። ባለፉት 23 ዓመታትም በሬዲዮ ዘርፍ በነበረው የስራ አፈጻጸም የኤዲቶሪያል ኃላፊነቱን በተግባር ለመወጣት ከፍተኛ ጥረት አድርጓል። በርካታ ስኬቶችንም አስመዝግቧል። በሬዲዮ ዘርፍ በየምዕራፉ የሚገለጹ የለውጥ ሀሳቦችን በማራመድ የሚታወቅ ሆኖ ፋና የሚያደምጡት ብቻ ሳይሆን የሚነጋገርበት ሬዲዮ በሚል መርህ ህዝቡን በንቃት ለማሳተፍ የወሰደው ጠንካራ አቋም የእድገቱ አንዱ ማሳያ እንደሆነ በአድማጮች ተመስክሮለታል። ክቡራትና ክቡራን፣ የፋና እድገትና ለውጥ በእርግጥም ከሀገራዊ እድገትና ለውጥ ጋር በቀጥታ የተሳሰረ ነው። የሀገራችን ጉዞ አዝጋሚ በነበረበት ወቅት በአዝጋሚ ለውጥ እየተጓዘ ቆይቷል። ሀገራችን ከ1996 ጀምሮ ፈጣን የኢኮኖሚ እድገት ማስመዝገብ በጀመረችበት ወቅት ደግሞ ፋናም መዋቅራዊ ለውጥ በማድረግ በ1998 ፋና ኤፍኤም 98ን በማቋቋምና በአጭር ጊዜ ውስጥ 10 ሀገር አቀፍ ትስስር ያላቸው 12 ኤፍኤም ጣቢያዎችና ዘመናዊ የሚዲያ ኮምፕሌክስ በመገንባት ፈጣን የእድገት ጉዞ አስመዝግቧል። ይህንን እድገት ወደ አዲስ ምዕራፍ ለማሸጋገርም የቴሌቪዥን ስርጭት ለመጀመር የሚያስችል ጥናት በ2003 ዓ.ም ለባለሀብቶች ውሳኔ በማቅረብ የቅድመ ዝግጅት ስራውን ጀምሯል። የድርጅቱ ባለአክሲዮኖችና የስራ አመራር ቦርድ አባላትም ግንቦት 6 2003 ዓ.ም ባካሄዱት ልዩ ስብሰባ የቴሌቪዥን ስርጭት ለመጀመር የሚያስችለንን ፕሮጀክት በማጽደቅ በብቃት እንዲፈጸም ውሳኔ አሳልፏል። በዚሁ የባለሀብቶች ውሳኔ መሰረትም የቴሌቪዥን ፕሮጀክቱን ተግባራዊ ለማድረግ የሚያስችል የማስፈጸሚያ መርሃ ግብር በማዘጋጀት በ2004 በህንድ ከሚገኙ የቴሌቪዥን ጣቢያዎች ማግኘት እንዲቻል የአመራርና የባለሙያዎች ቡድን እንዲላክ ተደርጓል። በወቅቱ በሀገራችን የንግድ ቴሌቪዥን ስርጭት ልምድ ስላልነበረ በዘርፉ ሰፊ ልምድ ያለው የህንድ ኩባንያ የቴሌቪዥን መሳሪያዎች ጥናትና editorial format ቀረጻ እንዲያካሂድልን የውል ስምምነት በማድረግ ስራው በብቃት እንዲከናወን ተደርጓል። በውጭ ተቋም የተደረገውን የ editorial format ጥናት በሀገራችን ይዘት ለማዳበር እንዲቻልም ሶስት ተከታታይ ሀገር አቀፍ የተመልካቾች ፍላጎት የዳሰሳ ጥናቶች ተከናውነዋል። የቴሌቪዥን ዝግጅት ጥናት የዘርፉ ኢንዱስትሪ የደረሰበትንና በዓለም ታዋቂ የሆኑ የቴሌቪዥን ጣቢያዎች የሚጠቀሙባቸውን HD እና SD ቴክኖሎጂን ያገናዘበ እንዲሆን በማድረግ በመጀመሪያ SD ቀጥሎም HD ready የታሰበ ቢሆንም በሂደት ወደ ሙሉ HD እንዲሆን ተወስኗል። የቴሌቪዥን ፕሮጀክቱ የኢንቨስትመንት ወጪ ብር 546.8 ሚሊዮን እንደሚሆን በጥናቱ የተረጋገጠ ሲሆን ከዚሁ የኢንቨስትመንት ወጪ ውስጥ 76.8% የቋሚ ኢንቨስትመንት ወጪ ነው። ሆኖም የድርጅቱ ህንፃ ለፕሮጀክቱ ተፈጻሚነት እንደ ግብዓት እንዲውል ስለተደረገ የፕሮጀክት ወጪው ላይ ቅናሽ ተደርጓል። ከዚሁ ጋር በተያያዘ ፋና ህዝባዊ አገልግሎትን በንግድ ሚዲያ መርህ በመከተል የሚያስፈጽም በመሆኑ ፕሮጀክቱም በባንክ ብድር የሚከናወን ስለሆነ የፋይናንስ አዋጭነት ጥናትም ተካሂደዋል። በጥናቱም መሰረት የኢንቨስትመንት ወጪውን በ5 ዓመት ውስጥ ሙሉ በሙሉ እንደሚመልስ ለማረጋገጥ ተችሏል። ለቴሌቪዥን ፕሮጀክት የተጠየቀው የባንክ ብድር ከፍተኛ በመሆኑ ከ350 ሚሊዮን ብር በላይ በመሆኑ ግን በአንድ ጊዜ ይህንን ብድር ለማግኘት አስቸጋሪ በመሆኑ ፕሮጀክቱን በሁለት ምዕራፍ ለማከናወን የሚያስችል የተሻሻለ መርሃ ግብር እንዲቀረጽ ተደርጓል። በዚሁ መሰረትም ለመጀመሪያው ምዕራፍ ከኢትዮጵያ ንግድ ባንክ የ106 ሚሊዮን ብድር የተፈቀደልን ሲሆን የስራ አመራር ቦርድ የፕሮጀክት ስራው ለ5 ዓመታት ሲያጓትቱ የነበሩ እንቅፋቶችን የሚፈታ ውሳኔ በመስጠቱ ተጓቶ የነበረው ፕሮጀክት የካቲት 2008 ወደ ሙሉ ትግበራ ተሸጋግሯል። ክቡራትና ክቡራን፣ የፋና ስራ አመራር ቦርድ ኮሚቴ የቴሌቪዥን ፕሮጀክት ቀረጻ ተግባራዊ ለማድረግ ከጀመረበት ወቅት አንስቶ ለስቱዲዮ ግንባታና ቴክኖሎጂ ምርጫ ልዩ ትኩረት ሰጥተዋል። የተቋሙ ባለሙያዎች በዓለም አቀፍ የሚዲያ ቴክኖሎጂ ኤግዚቢሽኖች ለምሳሌ IBC እና ካፕሳት የመሳሰሉት ላይ በመሳተፍ እንዲሁም ብቃት ያለው አማካሪ ባለሙያ በመቅጠር አገር አቀፍና ዓለም አቀፍ ተሞክሮችን በመቀመርና ግልጽ ጨረታዎችን በማውጣት የተሳካ ስራ ለማከናወን ተችሏል። የጨረታ ሂደቱ የቴክኒክ ምዘናም ፈቃደኛ ከሆኑ የብሮድካስት ተቋማትና ከኢንፎርሜሽን መረጃ ደህንነት ኤጀንሲ የተመረጡ ባለሙያዎች በመሳተፋቸው ጥራት ያለው ቴክኖሎጂ ለመምረጥ አስችሎናል። በዚህ የቴክኖሎጂ እና የስቱዲዮ ጨረታ ሂደትና ድርድርም የስቱዲዮ ግንባታው በጎረቤት ሀገር ኬንያ የሚገኙ ዘመናዊ ስቱዲዮች ጭምር በመገንባት እውቅና ያገኘው የህንድ ስኮንስ ኩባንያ፣ የስቱዲዮ መሳሪያዎች በዘርፉ ታዋቂ አምራች የሆነው ሶኒ ኩባንያ፣ የ automation video visual ና archive ስርዓት system ኡ ደግሞ የአሜሪካው ታዋቂ የ automation ስርዓት አቅራቢ አቪድን በማካተት የተወዳደረው የግሪኩ ቴልማኮ ኩባንያ እንዲሁም የሳተላይት ግብአት uplink system ኡ የዩናይትድ ኪንግደም ጊጋሳት ኩባንያ እንዲያቀርቡ ተደርጓል። በመሆኑም የፋና ቴሌቪዥን ስርጭት ልክ እንደ ሬዲዮው ምንም አይነት ካሴት የሌለው የስርጭት ፍሰት tapeless workflow ላይ የተገነባ በመሆኑ ከቀረጻ እስከ ስርጭት ድረስ ሙሉ ዲጂታል ነው። የቴሌቪዥን ፕሮጀክቱ መሳሪያዎች የብቃት ደረጃ ሲታይም ሀገራችን በቅርቡ ተግባራዊ በምታደርገው የመሬት ለመሬት terrestrial የዲጂታል ቴሌቪዥን ስርጭት DDTV እንዲሁም የሳተላይት ስርጭት አገልግሎት በ HD ቴክኖሎጂ ለማሰራጨት የሚያስችሉ ናቸው። የዚህ ፕሮጀክት ሌላው ገጽታ የቴሌቪዥን መደበኛ ስርጭት በጥራት ከማቅረብ ባሻገር በአሁኑ ወቅት በዓለም አቀፍ ደረጃ የቴሌቪዥን ስርጭት ስርዓት የተጀመረውን ቴሌቪዥን በሁሉም ቦታ TV anywhere የሚል መርህ የሚከተል ነው። የቴሌቪዥን ስርጭቱን ከቴሌቪዥን መስኮት በተጨማሪ በተለያዩ ዘመናዊ መሳሪያዎች ኮምፒውተር፣ ስማርትፎን እና በተለያዩ gadget ኦች በቀጥታ መከታተል ይቻላል። ይህም ለሀገራችን የቴሌቪዥን ስርጭት ስርዓት እድገት ከፍተኛ አስተዋጽኦ ያበረክታል። የሳተላይት uplink ስርጭትና አቅርቦት ስራን በተመለከተም ከውጣ ውረድና የተናጠል ድርድር ነፃ ያደረገን ሀገራዊ አማራጭ ተከትለናል። የኢንፎርሜሽን መረጃ ደህንነት ኤጀንሲ ኢንሳ የሳተላይት አቅራቢዎች ጋር ከሚደረግ አስቸጋሪ የውል ድርድርና የስርጭት ግንኙነት የሚያላቅቅ አማራጭ ኢትዮሳት ስላቀረበልን ስራችን በጣም የተቃና እንዲሆን አድርጎታል። ክቡራትና ክቡራን፣ የፋና ቴሌቪዥን የተቋሙን የኤዲቶሪያል ፖሊሲ መሰረት በማድረግ በብቃት የተዘጋጀ ሲሆን የቴሌቪዥን ስርጭት ለዓለም አቀፍ ውድድር ያለውን ተጋላጭነትንም ያገናዘበ ነው። የፋና ቴሌቪዥን የዜናና ፕሮግራም ፎርማቶች ዓለም አቀፍ የውድድር መርሆችን የሚከተሉና ተለዋዋጭ ሁኔታዎችን ያገናዘቡ እንዲሆኑ ተደርጓል። ስለዚህ ከተመልካች የሚገኙ ግብረ መልሶችን በማገናዘብና ዓለም አቀፍ ውድድሩን ግምት ውስጥ በማስገባት በየጊዜው እያደገ የሚሄድ የአቀራረብ ስርዓት እንዲከተሉ ተደርጓል። በይዘት ደረጃ ሀገርን የመለወጥ በተለይም ወጣቱ ትውልድ ራሱን ጠቅሞ ሀገሩን በመለወጥ ትግል ውስጥ ከፍተኛ አስተዋጽኦ እንዲያበረክት የሚያበረታቱና አሳታፊ እንዲሆኑ አቅጣጫ አስቀምጠናል። ወጣቱ ትውልድ እድል በሚያገኝበት ወቅት ኃላፊነቱን በብቃት እንደሚወጣም ሙሉ እምነት አለን። ፋና ይህን ስርጭት ሲጀምር በቴክኖሎጂ ዘርፍ አዳዲስ ኢንጂነሮች ቀጥረን አሁን የምናየውን ስርጭት በብቃት ማከናወናቸው ለዚሁ ተጨባጭ ማረጋገጫ ነው። ቀደም ሲል እንደተጠቀሰው የቴሌቪዥን ፕሮጀክቱን በሁለት ምዕራፍ ተግባራዊ ለማድረግ በተወሰነው መሰረት እያስመረቅን ያለነው የመጀመሪያው ምዕራፍ ፕሮጀክት ስራ ከተፈቀደልን የባንክ ብድር ውስጥ 186 ሚሊዮን ውስጥ ብር 155 ሚሊዮን ያህሉን በመጠቀምና ከድርጅቱ ከብር 55 ሚሊዮን ብር በላይ በጥሬ ገንዘብ እንዲሁም በህንፃና ሌሎች equity ዎች ብር 45 ሚሊዮን በመመደብ ከተጠየቀው ብድር ባነሰ በጀት በ255 ሚሊዮን ብር ለማጠናቀቅ ተችሏል። የሁለተኛው ምዕራፍ ስራም ባለፈው ሐምሌ ወር የተጀመረ ሲሆን ለዚሁ አስፈላጊ የሆነው በጀት ከድርጅታችን ገቢ በመመደብ እየተንቀሳቀሰን ቢሆንም በውጭ ምንዛሬ እጥረት በ6 ወራት ዘግይተዋል። ይህንን ታሳቢ በማድረግም አሁን ያለንን አቅም አሟጠን በመጠቀም ተመልካቾችንን ለማርካት በትጋት መስራታችን እንደተጠበቀ ሆኖ የሁለተኛውን ምዕራፍ ስራ ለማሳካት አስፈላጊ የሆኑ የቴክኖሎጂ ግዢዎችን በበጀት ዓመት ውስጥ በማጠናቀቅ ዛሬ የተጀመረውን መደበኛ ስርጭት በላቀ ደረጃ ተመልካቾቻችን ዘንድ ለማድረስ ዝግጅት እያደረግን ነው። ይህንን ፕሮጀክት በማሳካት ሂደት በርካታ ተቋማት አስተዋጽኦ አበርክቷል። የማህበሩ ስራ አመራር ቦርድ፣ የቴክኖሎጂ አቅራቢ ድርጅቶች፣ የኢትዮጵያ ብሮድካስት ባለስልጣን፣ የኢፌዴሪ መንግስት ኮሚኒኬሽን ጽህፈት ቤት፣ የኢንፎርሜሽን መረጃ ደህንነት ኤጀንሲ ኢንሳ፣ የፕሮጀክቱ የጋራ ባለቤት የሆነው የኢትዮጵያ ንግድ ባንክ ለስኬቱ ከፍተኛ አስተዋጽኦ አበርክቷል። ለዚህም ምስጋናችን የላቀ ነው። በአንጻሩ ይህ ፕሮጀክት የማህበሩ አመራርና ሰራተኞች የጽናት ውጤት እንደሆነ መግለጽ ተገቢ ነው። ፕሮጀክቱ ከጸደቀበት ጊዜ ጀምሮ እስካለፈው ዓመት ድረስ የተለያዩ እንቅፋቶች አጋጥመውታል። ሆኖም የዛሬው የምረቃ በዓላችን ምንጊዜም በጽናት ከሰሩ ለውጥን መግታት የሚችል ኃይል እንደማይኖር፣ ቢኖሩም እንደማይቀጥል ተጨባጭ ማሳያ ነው። ክቡራትና ክቡራን፣ ፋና ከትንሽ አቅም ተነስቶ በመቶ ሚሊዮኖች የሚቆጠር ሀብት ለማፍራትና ከ1000 በላይ ሰራተኞችን ለማስተዳደር የቻለ ተቋም ሆኗል። የፋና ካፒታል የሰራተኞቹ አቅምና ትጋት ነው። ሀገር በዜጎቿ ትጋትና ጥንካሬ እንደምትገነባ ሁሉ ተቋማትን በትጋት ከሰሩ፣ ሁሌም ለመማርና የደንበኞቻቸውን ፍላጎት ለማርካት ጥረት ካደረጉ ስኬታማ እንደሚሆኑ ተጨባጭ ማሳያ ነው። ፋና ከሚዲያ ኃላፊነቱ ባሻገር እንደ አንድ የንግድ ተቋም የግብር ግዴታውን በብቃት የሚወጣ ተቋም በመሆኑም በዓመት እስከ 17 ሚሊዮን ብር የትርፍ ግብር መክፈል የቻለበት ደረጃ ላይ የደረሰ ተቋም ሆኗል። በዚሁ አጋጣሚ ፋና ህጋዊና ማህበራዊ ኃላፊነቶችን corporate responsibility በብቃት ለመወጣት ሁሌም ዝግጁ የሆነ ተቋም መሆኑን ማረጋገጥ እንሻለን። በመጨረሻም እንደ ሀገር ባለፉት የለውጥና የእድገት ዓመታት በሁሉም ዘርፎች በርካታ ስኬቶች የተመዘገቡ ቢሆንም አሁንም ያልተሻገርናቸው በርካታ ፈተናዎች እንዳሉ ይታወቃል። ፈጣን ልማት በማስመዝገብ የሚያጓጓ ውጤት ብናስመዘግብም አሁንም የህዝባችን 25% ከድህነት ወለል በታች ነው። ለዲሞክራሲያዊ ባህል ግንባታ ወሳኝ የሆነው ህገ መንግስታዊ ስርዓት ከመቅረጽ እስከ ትግበራ በርካታ ስራዎች የተከናወኑ ቢሆንም መገናኛ ብዙሃንን ጨምሮ የዲሞክራሲያዊ ተቋማት ግንባታ ስራችን ገና ብዙ ለውጥ የሚጠይቅ መሆኑን እንገነዘባለን። ፋናም ነጻ አስተሳሰብ ለተሻለ ህይወት የሚለውን መርህ ለማስፈጸም እያደረገ ባለው ጥረት ሀገራዊ ስኬቶችንም ሆነ ድክመቶቹን የሚጋራ ነው። ከዚህ አኳያ ባለፉት 25 ዓመታት ከተመዘገበው ውጤት ይልቅ በቀጣይ የሚጠብቀን ኃላፊነት ከፍተኛ እንደሆነ ግልጽ የሆነበት መድረክ ላይ እንገኛለን። በመሆኑም በህዝቡ የሚነሱ ጥያቄዎች በተለይም ወጣቱ ትውልድ የሚያነሳቸውን የተጠቃሚነት ጥያቄዎች ምላሽ እንዲያገኙ፣ የዜጎች ሰብአዊና ዲሞክራሲያዊ መብቶች ሳይሸራረፉ እንዲከበሩና የልማት ተጠቃሚነት እንዲረጋገጥ አሁንም በላቀ ትጋት ለመስራት ዝግጁ መሆናችንን በዚሁ አጋጣሚ ቃል እንገባለን። አመሰግናለሁ።